ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድ የሀገሬ ልጆች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ፊታችን ላይ ማዲያትና ብጉር ካስቸገረን እሱ አልጠፋ ካለ በዚህ በጣም በቀላል መንገድ ምንም አይነት ጊዜ አይወስድም፣ በቤታችን ውስጥ በሚገኝ ምንም አይነት ኬሚካል የሌለው በቤታችን ውስጥ አዘጋጅተን የምንጠቀመውን ነው ማሳያችሁ። እንደምታዩት እዚህ ጋር ተልባ አለኝ። ቀዩ ተልባ ነው እንግዲህ ያገኛችሁትም ነጩንም ካገኛችሁ ቀዩን ነው እኔ ያገኘሁት። ያው ሀሪፍ ነው። ይሄንም ማድረግ ትችላላችሁ ማለት ነው። ሁለቱም አንድ አይነት ነው። ብዙ ጊዜ ነጩን አናገኝም፣ ለዛ ነው እላችኋለሁኝ። እናም 3 ማንኪያ ተልባ ታደርጋላችሁ ንጹህ ድስት ላይ። ድስቱ ምንም አይነት ወጥም የተሰራበት በርበሬ ምናምን የነካ መሆን የለበትም፣ ምክንያቱም ለፊታችን መጥፎ ነው። ሆን ብላችሁ አንዲት ድስት ማዘጋጀት አለባችሁ። ምንም አይነት ወጥ ምናምን በርበሬ ነገር ምናምን የነካ መሆን ስለሌለበት እንደዚህ ስትሰሩ በዚህ ድስት መስራት ማለት ነው። እና ይሄን ይመስላል። እንደምታዩት 3 ማንኪያ ነጭ ሩዝ ነው። ማንኛውንም ሩዝ መጠቀም ትችላላችሁ። አንድ ኩባያ ንጹህ ውሃ፣ ከዛም በመቀጠል እሳት ላይ እናደርገዋለን። እሳቱን እስከ መጨረሻ ቅንስ እናደርግና ከ5 እስከ 10 ደቂቃ ያህል እሳት ላይ እናቆየዋለን። ቢያንስ በሳምንት 2 ጊዜ ብትጠቀሙት በጣም ሀሪፍ የሆነ ለውጥ ታገኙበታላችሁ። ይህንን ሳንሰላች ብንጠቀመው በጣም ወሳኝ ነው። የተሻለ ለውጥ እናገኝበታለን። እንደሚታወቀው ተልባ ቫይታሚን ኤ ይዘት አለው። ለፊታችን ብቻም ሳይሆን ለፀጉራችንም ጭምር ሀሪፍ ነው። እንደውም የሆነ ቪዲዮ ሰርቻለሁኝ፣ እሱን ገብታችሁ ብታዩት በጣም ሀሪፍ ነው። ለፀጉር እንዴት አድርጎ ፀጉርን ርዝመት እንደሚጨምር፣ ብዛት፣ ልስላሴ በጣም በጣም የተለየ ለውጥ ታገኙበታላችሁ ማለት ነው። አንዳንድ ጊዜ ችላ የምንለው ነገር አለ ማለት በቃ ሁለት ጊዜ አንድ ጊዜ ተጠቅመን አይ አላጠፋልኝም ይሄ ምናምን የምንል ሰዎች አለን። ግን በተደጋጋሚ መሞከር፣ ይሄ ደግሞ ቫይታሚንም ጭምር ስላለው ብትጠቀሙት ጥቅሙን እንጂ ጉዳት ስለማያመጣ በተደጋጋሚ ተጠቀሙ ትላለሁኝ። ያው እኔም ተጠቅሜው ስላየሁት ነው፣ ለእናንተም ይሆናል ሀሪፍ ነው ብዬ ይዤላችሁ የመጣሁት ማለት ነው። እንደምታዩት እየበሰለ ነው። እናም ሲበስል ልዩነቱ ይወፍራል፣ እየወፈረ እየወፈረ ይመጣል ማለት ነው። አሁን ስለበቃው አውጥቼዋለሁ። እንደምታዩት ወፍራም ሆኗል። በመቀጠል ንጹህ ሳህን ላይ ማጥለያ እናስቀምጥና እናጠለዋለን ማለት ነው። እኔ በዚህ ማጥለያ ነው ማጠለው፣ ምክንያቱም ተልባው ውሃ በጣም ወፍራም ስለሆነ በሌላ ባጠለው ዝግት ስለሚያደርገው አይወርድልኝም ማለት ነው። ይሄ የተሻለ ነው ብዬ ነው ይሄን የመረጥኩት። ይሄን ይመስላል። አሁን ቀስ ብለን ነው የምናጠለው፣ ምክንያቱም ቶቶሎ አይወርድም። እንደዚህ እያደረግን እናጠላል ማለት ነው። እንደምታዩት በዚህ መልኩ ጠሎልኛል ማለት ነው። በጣም አሪፍ ሆኗል። ይሄን ንጹህ ሳህን ላይ ለብቻ እናስቀምጠዋለን።
መጣል የለብንም። በኋላ ምን እንደምናደርግ አሳያችኋለሁ። ያው በጣም ሀሪፍ ሆኖ ወፍራም ነው፣ ይሳባል። በጣም ሀሪፍ ሆኖልናል ማለት ነው። ይሄንን በሳምንት ሁለት ጊዜ እንጠቀመዋለን። ፊታችን ላይ ለ15 ደቂቃም ሆነ ለ10 ደቂቃ ቆይተን እንታጠበዋለን። ከዛም በኋላ ለውጥ እናገኝበታለን ማለት ነው። በጣም ቆንጆ ፊት፣ ልስልስ ያለ ቆዳ ይሆንልናል። ብጉሮቹም ይጠፋሉ። ያው እኔ እጄ ላይ ለእናንተ ለማሳየት ያህል ነው፣ በጥጥ አድርጌ ያሳያችኋለሁ ማለት ነው። ይኸው እጄ ላይ እንግዲህ አድርጌ እያሸሁት ነው። እናም ምን ያህል ቆሻሻ እንደሚወጣ ታያላችሁ ማለት ነው። ቢያንስ አላቆየሁትም፣ በዚች አንድ ደቂቃ ባልሞላች በጣም ቆሻሻ ምን ያህል እንደሚያስወጣ ታዩታላችሁ ማለት ነው። ይኸው ጥቁር ያለ ጥጡ ማለት ያው ቪዲዮ ላይ አይለይም እንጂ በጣም ጥቁር ነው ያለው በቃ ቆሻሻው ማለት ነው። እና በጣም ሀሪፍ ነው። ሳትዘናጉ ተጠቀሙት። ወሳኝ ነው። ወሳኝ ስለሆነ ደግሞ መተው የለብንም፣ መዘናጋት የለብንም። ተስፋ ሳንቆርጥ መጠቀም አለብን። ይሄ ደግሞ እንዳያችሁት ያስቀመጥኩት ነበረ። ንጹህ ሳህን ላይ አድርግና ይሄንም ያው ብዙ ጊዜ እንዳይወስድብኝ ብዬ ነው እንጂ ፈጨው ነበረ። እናንተ መፍጨት ትችላላችሁ። ያው እኔ ቪዲዮ እንዳይረዝም ብዬ ነው የማሳያችሁ። አለመፍጨትም ይቻላል። እኔ ለምሳሌ ሳልፈጭ ነው አሁን የምጠቀመው ማለት ነው። ዝም ብዬ እጄ ላይ ነው የማሳያችሁ። እናንተ ደግሞ ፊታችሁ ላይ እጃችሁም ላይ መጠቀም ትችላላችሁ ማለት ነው። በጣም ስለበሰለ አያስቸግርም። እንደዚህ እየተወሰነ ደቂቃ ማቆየት ፊታችሁ ላይ 5 ደቂቃ ቆይታችሁ ትጥብ እጃችሁንም እንደዚህ ብታደርጉት ቆንጆ ቆዳ፣ ልስልስ ያለ ቆዳ ይሆንላችኋል ማለት ነው። እናም ውድ ተመልካቾቼ የዛሬው ቪዲዮ ይሄን ይመስል ነበረ። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ like ማድረጋችሁንም አትርሱ። Bye bye።